Hi፣ እንዴት ናችሁ? ሰላም ናችሁ? አይ ዛሬ ደግሞ አብረን የምናየው የድንች አሰራር ነው። ለህፃናትም ሆነ ለእኛም ለማንኛውም ሰው የሚሆን ቆንጆ አጥጋቢና ምርጥ የድንች አሰራር አብረን እናያለን ማለት ነው። ለዛ የሚያስፈልገን ድንች ራሱ እዚህ ጋር አለ። ከፈለግን ቀቅለን መጠቀም እንችላለን። እኔ በ oven በእሳት ብቻ ነው የማበስለው፣ እንደ መጥበስ ማለት ነው። እንደዛ አድርጌ ነው የምጠቀመው። እዚህ ጋር እንደዚህ አጥቤ አዘጋጅቻለሁ። ከዛ በኋላ አንድ እንቁላል ያስፈልጋል፣ black pepper እና ጨው፣ ፍርኖ ዱቄት ያስፈልገናል። እዚህ ጋር እንደምታየው ደግሞ የዳቦ የተፈጨ ዳቦ፣ የደረቀ ዳቦ ማለት ነው። እሱ አለኝ እዚህ ጋር። ወደ አሰራሩ እንሄዳለን ማለት ነው። መጀመሪያ ይሄንን oven ከትቼ አብስዬው ተመልሰን እንገናኛለን። ይኸው እንደምታዩት ድንቹን አብስዬው ተመልሼ መጥቻለሁ። ከበሰለ በኋላ ልጬው ይሄን ይመስላል እንደምታዩት። ከዚህ በኋላ የምንጨምርበት ነገር እዚህ ጋር ጥቁር ቅመምና ጨው አለኝ። በጣም ማብዛት የለብንም፣ ትንሽ እሱን እናደርጋለን እንደዚህ። ከዛ በኋላ እዚህ ጋር የእንቁላል ቢጫ part እጠቀማለሁ። ቢጫውን ብቻ ጨምሬ አንድ ላይ አሸዋለሁ ማለት ነው። ከዛ በኋላ olive oil ወይም ማንኛውም ዘይት ይሆናል ያለንን ትንሽ እናደርግና እናዋሃዳቸዋለን ማለት ነው። አንድ ላይ እንዲህ በእጃችን ማዋሃድ እንችላለን። ድንቹን እናንተ ከፈለጋችሁ በውሃ መቀቀል ትችላላችሁ። እኔ እንደ ድንች ጥብስ ዝም ብሎ ነው በእሳት ብቻ የጠበስኩት ያበሰልኩት ማለት ነው። እና እንዲህ በደንብ ካዋሃድነው በኋላ
ይኸውላችሁ እንደዚህ ከአዋሃድኩት በኋላ በደንብ ከቅመሙ ጋር ከጨው ጋር ካገናኘሁት በኋላ አሁን እንደምታዩት በላስቲክ አድርጌ እንደዚህ ከፈለግን circle ከፈለግን ደግሞ በምንፈልገው ቅርጽ አድርገን መጠቀም እንችላለን።
ይኸውላችሁ ድንቹን በደንብ ካዋሃድኩ በኋላ በሁለት አይነት መልክ በድቡልቡልና እንደዚህ normal አስተካክየዋለሁ። አሁን ይሄንን በቢላው እንደዚህ rectangle rectangle ራቅ ራቅ አድርጌ ቆርጠዋለሁ ማለት ነው። እንደምታዩት ይኸውላችሁ ይሄን ይመስላል ማለት ነው። የድንቹን ከበሰለ በኋላ እንደዚህ አድርጌ አዘጋጅቼዋለሁ። እዚህ ጋር የምታዩት ነጭ የእንቁላል part አለ እዚህ ጋር። ከዛ በኋላ እዚህ ጋር ደግሞ የዳቦ የዱቄት አለ፣ የደረቀ ዳቦ ዱቄት ማለት ነው። ወቅጣችሁ ወይም ፈጭታችሁ ማዘጋጀት ትችላላችሁ እንደዚህ ማለት ነው። እዚህ ጋር ፍርኖ ዱቄት አለ። ከዛ በኋላ ይኸውላችሁ ከዛ በኋላ እዚህ ጋር ያስተካከልኩትን መጀመሪያ ፍርኖ ዱቄት ላይ እንደዚህ አገለባብጠውና ከዛ በኋላ ነጩ የእንቁላል part ላይ እንደዚህ፣ ያው እጄ ንጹህ ነው ስለማይመች ነው እንትን ለማለት። ከዛ ዳቦ ላይ እናዋህደዋለን ማለት ነው። እንደዚህ እንዲያረግን እናስተካክለዋለን። እንደዚህ እያደረግን ካስተካከልን በኋላ ዘይት አፍልተን በዘይት እንጠብሰዋለን ማለት ነው። እንደምታዩት በጣም ቀላል የሆነ ስራ ነው። በጣም ትወዱታላችሁ ብዬ አስባለሁ።
ይሄ መስላል የላችሁ ድንቹን አስተካክዬ ጨርሻለሁ። በዳቦ ፍርፋሪ ዱቄት፣ በዳቦ በደረቀ ዳቦና በእንቁላል እንዲሁ በፍርኖ ዱቄት ካድቦለቦልኩት በኋላ እንደዚህ አሁን ዘይት እየፈላ ዘይት አለኝ እዚህ ጋር ከጎን እንደምታዩት በደንብ ግሏል እና በስሏል ማለት ነው። አብረን እንደዚህ እያደረግን እንጨምራለን። ከበሰለ በኋላ ተመልሰን እንገናኛለን። አንድ 10 ደቂቃ እንደምታዩት ይሄን መስሏል። አንድ ዙር አውጥቻለሁ። ይኸውላችሁ ይሄን ካወጣው በኋላ መጨረሻውን አብረን እናያለን ማለት ነው። እንደምታዩት ይሄን መስሏል። ይሄ ከሌለን ባለን ነገር በብረት ድስትም በመጥበሻ ላይ መጥበስ እንችላለን። ግዴታ መሆን የለበትም። እና እንደምታዩት ምርጥ ነው። አሪፍ ምግብ ነው። እንደምትወዱት ተስፋ አደርጋለሁ። አብዛኛውን ለህፃናት ቀላልም ነው ደግሞ ቶሎ የሚደርስ ነው፣ ፈጣን። ይኸውላችሁ ተመልካቾቼ ድንች ጥብሱ ይሄን መስሏል። እንደምታዩት ቆንጆና በጣም የሚያምር ነው። እንደምትወዱት ተስፋ አደርጋለሁ። በሚቀጥለው ፕሮግራም ተመልሼ እስከምመጣ ድረስ መልካም ቀን ይሁንላችሁ። Like፣ share፣ subscribe ላደረጋችሁልኝ ሁሉ በጣም ነው የማመሰግነው። መልካም ቀን። ቻው።